ሳውዲ አረቢያ ኖር ነበረ ከባልተቤቴ ጋር። አጠቃላይ አላህ ሱብሓነሁ ወተዓላ ለእኔ ሲረዳኝ ምርመራ የተባለ ነገር አልቀረውም። ዶክተሩ ሁሉንም አዘዘና መጨረሻ ላይ ለወንድሜ አይ ኩላሊት አለበት፣ አይ አይኖርብኝም አልኩት። ዶክተሩን ተከራከርኩት። ለምንድን ነው ጤነኛ ሰው ጠዋት ሂዶ ይሞታል? እኔ ደግሞ ከሱቅ ገዝቼ አይደለም ኩላሊት እየተጠቀምኩ ያለሁት። ስሜ ሙሐመድ አንዋር አያሌው መኮንን ይባላል። የምኖረው ደሴ ነው፣ ወሎ ደሴ። አልሐምዱሊላህ እኔ መጀመሪያ ለዚህ ስለጋበዛችሁኝና ያለኝን ሁኔታ ለህዝቦች እና ለሰዎች እንዲገልጽ ስለጋበዛችሁ በጣም በአላህ ስም አመሰግናለሁ። አልሐምዱሊላህ ረብል ዓለሚን። አልሐምዱሊላህ ፈተናው ያጋጠመኝ በ2010 ዓመተ ምህረት ነው። ከዛ በፊት ግን በሳዑዲ አረቢያ ኖር ነበረ ከባልተቤቴ ጋር እና ቢያንስ 12 ዓመት ተቀምጫለሁ። ብዙ ከዛ በኋላ ወደ ቤተሰብ ባልተቤቴ መጀመሪያ ላኩኝ፣ ልጆችም አሉኝ። ከዛ በኋላ በሶስተኛ ዓመት እንደዚህ ተከትዬ መጣሁኝ። ያ የቤተሰብ ኃላፊነት ስላለ እናትና አባትም አሉን፣ እነሱ መምጣት አለበት ስሉኝ ያለውን ሁኔታ አቋረጥኩና መጣሁ። ከዛ በኋላ ነገሮች ሰውነት እየደከመ እንቅልፍም አይመቸኝም። መኝታ ላይ በምመረመር ሰዓት ሆስፒታል እሄዳለሁ በየቦታው እንቅልፍ እየተመቸኝ አይደለም፣ ትራስም አይመቸኝም። ለምንድን ነው ስላቸው ይመረምራሉ፣ ጨጓራ ነው የሚሉ። ከዛ መጣሁ እዚህ አዲስ አበባ ያው እህቶችም አለኝ ወንድም አለ። ጦር ኃይሎች ይዞኝ ሄደ። እሱም ከፍተኛ የጨጓራ በሽታ ነው ተባልኩ። ያንን መድኃኒት ተሰጠኝ። በራሴም ጅምር እያከምኩኝ ጨጓራ በሽታ አልሐምዱሊላህ ለቀቀኝ። ከዛ በኋላ አሁንም አልለቀቀኝም። ያ መድከሙ ምን ማለቱ መስራት የምፈልገው መስራት አልችልም። አሁን መጨረሻ ላይ 2010 ታናሽ ወንድሜ ያገባ ነበርና ትንሽ ራቅ ይላል ወደ ወረዳዎች፣ ወደዛ ለመሄድ በአንድ ቀን ሁለት ጊዜ ተመለስኩኝ በመኪና እያስታወከኝ ያስታውከኛል። ይሄ ነገር ለምንድን ነው ሆኖ ነው? ከዛ አንድ ወንድም ነበረኝ፣ እሱ ወደ ግል ይዞኝ ሄደና ስመረመር አጠቃላይ አላህ ሱብሓነሁ ወተዓላ ለእኔ ሲረዳኝ ምርመራ የተባለ ነገር አልቀረውም። ዶክተሩ ሁሉንም አዘዘና መጨረሻ ላይ ለወንድሜ አይ ኩላሊት አለበት ተነግሮታል። እሱ አሁን በቃ እነሱ ደንግጠዋል። ምን ሊሆን ይችላል? ኩላሊት መድኃኒት የጨጓራ እሱም አለው የዛን ሰዓት ጨጓራ ምናምን ምናምን ብሎ የተለያየ መድኃኒት ሰጠኝ። ከዛ በኋላ ናም አለና ነገረኝ። ኩላሊት ወይ ጠጠር ሊሆን ይችላል ወይ ኢንፌክሽን ሊሆን ይችላል። ውሃ በደንብ ጠጣለሁ። ያው እንግዲህ ውሃ በደንብ የሚጠጣ ሰው ኩላሊት አይዘውም የሚል ስለሰማሁ እና ለምንድን ነው አይ አይኖርብኝም አልኩት። ዶክተሩን ተከራከርኩት። ምንድን ሊሆን አይ ተፍሲሩ የራቀ ነው፣ ሙስሊም ነውና እንዳጋጣሚ ተፍሲሩ የራቀ ነውና ስለዚህ እኔን ካላመንከኝ እንትን አልትራሳውንድ ሄደህ ተነሳና ውጤቱን ይዘህልኝ አለ። ከዛ አልትራሳውንድ ቦታ ሄድኩኝ። አልትራሳውንድ እያነሳኝ እያለ ኩላሊቱ መቼ ነው የጀመረህ አለኝ። እኔ የለብኝም ከዚህ ቀደም መቼም እንደሆነ አላውቅም፣ ግን የለብኝም ኩላሊት አልኩት። ያን ውጤት ይዤ ስመጣ አይ ይሄው አረጋገጥክ አይደለም ወደ መንግስት ሆስፒታል refer እጽፍልሃለሁ። ከግል ወደ መንግስት መምጣት ትንሽ ስለሚያዳግት ጳውሎስ ነው የምጽፍልህ አለኝ። ሪፈራል ጻፈልኝ። መጣሁ። በ2010 ዓመተ ምህረት ነው። ከዛ መጣሁና እዚህም ስመረመር ተመሳሳይ ነው ውጤቱ። ሁለቱም ኩላሊት fail አድርጓል አለ። ለመጀመሪያ ጊዜ ትንሽ ከበደኝ። ያው ሰው ነኝና ከዚህ ቀደም አይቼ አላውቅም።
አሁን ከትንሽ ከ2 ወር ወይም ከአንድ ወር በኋላ እህቶች አሉኝ፣ ወንድሞች እንደ ዙሪያውን አብሸር ምናምን ሲሉኝ ወደ ራሴ ተመለስኩ፣ ባነንኩኝ። ለምንድን ነው ጤነኛ ሰው ጠዋት ሄዶ ይሞታል? እኔ ደግሞ ከሱቅ ገዝቼ አይደለም ኩላሊት እየተጠቀምኩ ያለሁት እና ስለዚህ አላህ ሱብሃነሁ ወተዓላ በሰጠኝ ጸጋ ነው። አሁንም አላህ ሊያስተካከለው ይችላል። ለምን ተስፋ ቆርጣለሁ? እኔ ማን ነኝ አልኩና ወደ ራሴ መመለስ ጀመርኩ። ከዛ አንዳንድ መድኃኒቶችን እየወሰድኩ አንድ ሴት ዶክተር ነበረች፣ እንዲያውም ጳውሎስ ስሟን ረሳሁት፣ ንቅለ ተከላ ምናምን ታደርጋለች። እሷ ከሐኪሞች ቦርድ ጋር ተስማምታ ንቅለ ተከላ ማድረግ አለብህ፣ አለበለዚያ ወይ dialysis ማድረግ አለብህ አለች። እኔማ አላረግም፣ እሱ ነው የፈጠረው፣ እሱ ያስተካክለዋል፣ አላረግም አልኩኝ። 3 ዓመት በመድኃኒት ቆየሁ። ከ3 ዓመት በኋላ ነገሩ እየከበደ መጣ እና ሲከብድ ቤተ ዛታ ሆስፒታል እዛ ገባሁኝ። አንድ ወር ICU ውስጥ እንትን አልኩኝ። ከዛ አልሐምዱሊላህ ተሻለኝ። እዛው dialysis ጀመርኩ። Dialysis ጀመሩልኝ። አመት ተጠቀምኩ። አመት ተሰራሁኝ። ከአመት በኋላ ሁሉም ሰውነት ተዳርሷል። ያው እንትን መባያው መታከሚያው አሁን ይሄ ብቻ እዚች ጋር ሰራልኝና ዶክተሩ ይሄንኛውን reserve ለማስቀመጥ እዚህ ጋር ሰራልኝና በዛ እየተጠቀምኩ እያለ fail አረገብኝ እሱ። እና ስለዚህ እዚች ላይ ይሄኛው ቢበላሽ ይሄኛውን እንጠቀማለን አለና ዶክተሩ የራሱን እንትን አለና እዚህ ላይ ተጠቀም። ከዛ በኋላ fail አደረገ። ብዙም አንድ 3 4 ወር ነው የተጠቀምኩበት። Fail ሲያደርግ በተለይ ወንድሜ በጣም ተጨናነቀ። ምን ልትሆን ነው? በቃ እንግዲህ dialysis ኡ ሊቋረጥ ነው። እኔ ምንም አልመሰለኝም። አላህ ነው ሁሉን ነገር የሚያከናውነው እና ስለዚህ ከዛ ከተወሰነ ቀን ማለፍ አይቻልም እና ከዛ ከተወሰነ ቀን ጤነኛም ቢሆን ስለማላልፍ ምንም አያጨናንቃችሁም። አይ ዶክተሩ ምን አለ፣ ወይ እዚህ ደረት ላይ ካልተሰራ ወይ እዚህ ካልተሰራ dialysis ኡን ማቋረጥ የለብህም አለ። አሁን material ኦቹን ገዝቶ መጣ። የቱቦ ማሰሪያውን ፊስቱላ ማሰሪያውን ቱቦ ወንድሜ ገዝቶ መጣና ተሰራልኝ። አልሰራም። እያየሁት ምንም የተለየ ነገር አላየሁበትም። በዚህ መካከል አልሰራም ያልኩት financial ይሄ ገንዘብ እጥረትም ነበረ በእለቱ። አይ በዛ ላይ እንደገና ደግሞ ያው ተወኩልም አስፈላጊ ነው፣ በጣም አስፈላጊ ስለሆነ አልሰራም፣ አንተ ተረጋጋ አልኩት። ከዛ ያንን የገዛውን material መገናኛ ነው ሄዶ የገዛው material ኡን ሄዶ መለሰ እምቢ ስለው፣ ከዛ እንደዚህ ሲል material መለሰው። እንዲሁ ስቀመጥ ሲውል ሲያድር አመት ከ9 ወር ሳላደርግ ቤተሰቤም ይገርምሃል፣ ደሴ ሆኖ ቤት ልጆች አምስት ልጆች አሉኝ። እዛ ሆኜ ቤተሰብ ጋር መገናኘት አልችልም። ያለሁት ወንድሞቼ ጋርና እህቶቼ ጋር ነው። አሁን ሄጄ ቤተሰቦችን እንትን ማጣጣም አለብኝ፣ ማየት አለብኝ አልኩና ሄድኩ። አመት ከ9 ወር ተቀመጥኩ። ከዛ በኋላ ነገሩ ሲከብደኝ ባለፈ ነው ረመዳን ላይ መጣሁ። አዎ እዚህ መጣሁ። Check up አረኩኝ፣ ወደ dialysis ገባሁ። Dialysis መጀመሩ አልሐምዱሊላህ ያግዝሃል፣ ግን ዋናው የውስጥ ጥንካሬ ነው። የውስጥ ጥንካሬ እኔ ምንም ከዚህ ከ dialysis ስወጣ እንደ ማንኛውም ጤነኛ ሰው ነው ራሴን የማስበው። የታመምኩ አይመስለኝም። አሁን ነገሮች ብቻ ጉልበት ላይ የሚአካሄድህ አመጋገብህ የተለያየ ነገር ሊለይብህ ይችላል ራስ ላይ፣ ግን ያንን ሁሉ ምንም የታመምኩ አይመስለኝም። ሰው በታመመ ህመም በጠናበት አይደለም የሚሞተው። ሞትን ቅርብ አድርጋችሁ አትመልከቱ። አላህ ሱብሓነሁ ወተዓላ የጻፈውን ከዛ ቀንም ቢታመምም ባይታመምም ማለፍ አይችልም እና ስለዚህ አትጨናነቁ። ወደ ራሳችሁ ተመልሳችሁ አላህ ከአላህ ጋር ያለውን ግንኙነት አድርጉ፣ ከእሱ ጋር ተነጋገሩ ነው እያልኩ እምለው። እኔ የማመሰግነው ታናሽ ወንድም ያለ ብያለሁኝ፣ ዩኑስ አያሌ ይባላሉ። እንደገና ደግሞ እህቶችም አሉ እዚህ። አሁን ከ2010 ዓመተ ምህረት ጀምሬ ነው ብያለሁኝ። 7 ዓመት ሙሉ ከጎኔ አልተነጠሉኝም። ምንም ቢሉ ቢያጡም እንትን ቢሉ በሀሳብ በማማከር treat በማድረግ ከጎኔ አልተነጠሉኝም እና ስለዚህ እነሱን አመሰግናለሁ። ጀዛኩሙላሁ ኸይር እላለሁ። ሁለተኛ ባልተቤቴ፣ አምስት ልጆች አሉኝ። ምንም ብላ እስካሁን ድረስ የያዘችልኝ፣ ከሕክምና በተጓዳኝ የያዘችልኝ ልጆችን አብሽር እያለች ከጎኔ የቆመች፣ ኢንሻአላህ የውመል አኺራ ይሄ ብቻ ይበቃል ብዬ አስባለሁ። እና ሁለቱ ደርሰዋል፣ ሶስቱ ገና ጩጬ ናቸው። ልጆችም አሁን እስካሁን ድረስ ያለውን ነገር እኔ አሁን የሕክምና እንትን ኖሮኝ አይደለም እዚህ የምመጣው። ሀብታምም ቢሆን ድሃም ቢሆን የውስጥ ጥንካሬ እንጂ ሀብታም ቢሆን በገንዘብ ይታከማለሁ ብሎ እንትን ማለት የለበትም። ከጌታው ጋር ያለውን ነገር ያያይዘው፣ አላህ ሱብሓነሁ ወተዓላ መልስ ይሰጠዋል። እኔ አሁን የሕክምና እንትን ሲቸግረኝ dialysis ለነገ ወይም ከዛ በኋላ ልጅ ሲሆን አላህ ሱብሓነሁ ወተዓላ ጠይቃለሁ። ሰው ጠይቄ አላውቅም። ሰው ፊት ቁሜ አላውቅም። አልሐምዱሊላህ የራሱ ጸጋ ነው። አልሐምዱሊላህ ሰውም አያቀኝም። እኔ ግን አልሐምዱሊላህ ረብል ዓለሚን አላህን በረክዓተይን ሌሊትም በቻልከው ቀንም ቢሆን ሶላተል ሐጅ አለ። የአላህ ሱብሓነሁ ወተዓላ በር ክፍት ነው እና ስለዚህ መልሱን ከአላህ ታገኛላችሁ። ጠንክሩ ነው የምላችሁ።